የክረምት በጎ ፍቃድ አገልግሎት በርካታ ዘርፎችን በውስጡ ያካተተ ቢሆንም ተማሪዎች በክረምት ወቅት ጊዜያቸውን አልባሌ ቦታዎች እንዳያሳልፉ በማሰብ በትምህርቱ ዘርፍ ለተማሪዎች የማጠናከሪያ ትምህርቶችን በመስጠት ትውልድን ማነጽ አንዱ ዓላማው ነው። ኤኤምኤን በልደታ ክፍለ ከተማ በእድገት በስራ ቅድመ መጀመሪያና መካከለኛ ደረጃ ትምህርት ቤትና ባለሙያ የመጀመሪያና መካከለኛ ትምህርት ቤቶች ባደረገው ቅኝትም በክረምት በጎ ፍቃድ አገልግሎት በ ICT ና በሌሎችም የትምህርት መስኮች የማጠናከሪያ ትምህርቶች ሲሰጡ ተመልክቷል። በክፍለ ከተማው በርካታ መምህራን በዘንድሮ በክረምት በጎ ፍቃድ አገልግሎት በመሳተፍ ትውልድን ማነጽ መጀመራቸውን የተናገሩት የልደታ ክፍለ ከተማ የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽሕፈት ቤት ኃላፊ ወይዘሮ ሄለን መሐመድ በተለይም የ ICT ትምህርት የበጋውን ትምህርት በሚያግዝ መልኩ እየተሰጠ ነው ብለዋል።
በበጋው ጊዜ ካገኙት የትምህርት ግብዓት በተጨማሪ አሁን ደግሞ ተጨማሪ አቅም ሊሆናቸው የሚችል በተለይ ICT ላይ የመንግስትም የትኩረት አቅጣጫ በመሆኑ በ ICT የዳበረ ትውልድ ለመፍጠር አሁን ላይ ቴክኖሎጂ ወሳኝ እንደመሆኑ መጠን በ3 ወር ውስጥ የበጋውን ሊያካክስ የሚችል ትምህርቶችን ለመስጠት በቂ ዝግጅት አድርገናል። በቂ በጎ ፈቃደኛ መምህሮችን አዘጋጅተናል። በጎ ፈቃደኛ አስተባባሪዎችም አሉ። በዚህ ረገድ ሰፊ ስራዎች፣ ሰፊ ንቅናቄ እየተሰራ ይገኛል።
በ ICT ና ሌሎችም የትምህርት ዘርፎች የተማሪውን ቀጣይ የትምህርት ደረጃ ባገናዘበ መልኩ የማጠናከሪያ ትምህርቶች እየተሰጡ መሆናቸውን የጠቀሱት በበጎ ፍቃድ አገልግሎት የተሳተፉ መምህራን በበኩላቸው ከጽንሰ ሀሳብ ትምህርቶች ጎን ለጎን ተማሪዎች በቂ የቴክኖሎጂ ግንዛቤ እንዲኖራቸው መሰረት እየተጣለ መሆኑና ለዚህም ተማሪዎቹ ሰፊ ፍላጎት እንዳላቸው ገልጸዋል።
ታናናሽ እህት ወንድሞቻችን ሊሆኑ ያሉት ነው እዚህ የሚማሩት። እነሱ በስነ ምግባር ታንጸው ነገ የተሻለ ደረጃ ላይ እንዲደርሱ የወላጅ ብቻ ሳይሆን የአስተማሪ ድጋፍ ክትትል ያስፈልጋቸዋል። ስለዚህ ማለት እቺን 2 ወር ደግሞ ከአስተማሪ ጋር ብዙ ጊዜ የሚራራቁበት ሁኔታ ስላለ የክረምት ማጠናከሪያ ደግሞ ሲጀመር ልክ እንደ በጋው ትምህርታቸውን attend እያደረጉ፣ ደብተር ላይ እየጻፉ፣ በደከም ባሉበት subject ራሳቸውን እያገዙ፣ እኛም እያበቃናቸው ለቀጣይ የተሻለ ውጤት ያው በስድስተኛ ክፍል ministry ፕሮግራም ስላለ በዛ ላይ ብቁ እንዲሆኑ ከማድረግ አንጻር ሰፊ ስራ እየተሰራ ነው በእኛ በኩል።
እንደኛ ትምህርት ቤት በክረምት በጎ አድራጎት ላይ አንዱ ያካተትነው የ ICT ክፍል ክፍት በማድረግ መምህራኖች ተማሪዎቹን ከዚህ ከታች ክፍል ጀምረው የኮምፒውተር አጠቃቀም ክህሎታቸውን እንዲያሳድጉ እየተሰራ ይገኛል። ክፍሎቹን አዘጋጅተናል። በዛ ደረጃ ነው እየሰራን ያለነው። የ2017 የትምህርት ዘመን የምዝገባ ሂደትንም በኦንላይን ከመሆኑ አንጻር የተለያዩ ስካነሮችን በማዘጋጀት እዚሁ ትምህርት ቤታችን ላይ ሙሉ ዝግጁ በማድረግ ምዝገባ ሂደቱንም በዛሬው ዕለት ጀምረን እየተከናወነ ይገኛል።
ICT ትምህርት በአሁኑ ሰዓት እጅግ በጣም basic እና ልጆች በጣም የሚወዱት፣ ውጤታማ ውጤት በምናይበት ሰዓት በጣም የተሻለ ውጤት የሚያስመዘግቡበት፣ ከዚያ ባሻገር ደግሞ ሁሉም የሚፈልጉት ማለት ይቻላል። እና አንዳንድ ጊዜ ክፍል ውስጥ ገብተን የ ICT አባል መሆን የምትፈልጉ ብለን በምንጠይቅበት ሰዓት ሁሉም ማለት ይቻላል እና በጣም ፍላጎት አላቸው።
ቀጣይ አሁን ለትምህርት እስከሚጀመር አሁን የቀጣይ ክፍሉን ትምህርት ማጠናከሪያ ለልጆቹ ነው ጥሩ ውጤት እንዲያመጣላቸውም፣ ቀጣይ ክፍልም ትምህርት ቢገቡ ለእነሱ አዲስ ነገራቸውም አይሆንም፣ እንደ ማጠናከሪያ ነው፣ ለልጆቹ ይጠቅማቸዋል በሚል ነው በጎ ፍቃድ ተነስተን እየሰራን ያለ ነው።
እየተሰጣቸው ያሉ የክረምት ማጠናከሪያ ትምህርቶች የተሻለ የኮምፒውተር አጠቃቀም ግንዛቤ እንዲኖራቸው ማገዙን የጠቀሱት ተማሪዎችም መምህራኑ የሚያደርጉላቸው እገዛ በቀጣይ የበለጠ የቴክኖሎጂ እውቀት እንዲኖራቸው የሚረዳ መሆኑን ተናግረዋል።
ሀሳቤ ይህን 2 ወር በዚህ ትምህርት ቤት ውስጥ የኮምፒውተር ትምህርት ተምሬ ለቀጣይ ለስምንተኛ ክፍል አሪፍ perfect ሆኜ ለመገኘት እና ኮምፒውተር ትምህርቱን ደግሞ በጥሩ ሁኔታ ለመማር ነው ወደዚህ የመጣሁት።
ያገኘሁት እውቀት ኮምፒውተር ከጀመርኩ በኋላ ለምሳሌ የተለያዩ ነገሮችን እንዳውቅ አድርጎኛል። ለምሳሌ ኮምፒውተር ሲከፈት እንዴት እንደሆነ፣ በውስጡ ያሉ ነገሮችም እንዴት እንደማውቅ፣ እንዴት እንደማረግ አውቄያለሁ።
ኮምፒውተር ስልጠና ከጀመርኩ ብዙ ነገሮችን ማወቅ ችያለሁ። የመጀመሪያው ኮምፒውተር የምንማረው ለዛሬ ህይወታችን አይደለም። ትልቅ ስንሆን ብዙ ነገሮችን ማግኘት የምንችለው ከኮምፒውተር ከኢንተርኔት ነው። ኮምፒውተር ትምህርት አሁን ላይ ከኛ ታናሽም ለሆኑ ለእኛ ለሚበልጡም ብዙ ድጋፍ የሚያደርግ ኮምፒውተር ነው። መጽሐፍ ማንበብ ብንፈልግ በትምህርት ሰዓት የምንረዳበት መጽሐፍ ማግኘት የምንችለው እንትናችንን ማዳበር ተሰጧችንን ማዳበር የምንችልበት ነገር ነው።
አሁን እንግዲህ ሁሉም ዲጂታል ነውና ኮምፒውተሮችን መጠቀማችን ለዚህ ይረዳናል። ስለዚህ አሁን ኮምፒውተሮችን በደንብ መጠቀም ስለምንችል በስልጠናው አማካኝነት ኮምፒውተሮችን እንዴት መጠቀም እንደምንችል ስላወቅን እሱ ለዛ ይረዳናል ማለት ነው።